አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ሁላችንም ሰላም ብያለሁ። ዛሬ ይዤላችሁ የቀረብኩት በህልም ትላትሎችን ማየት የሚሰጠው ፍቺ ነው። የአብዛኞቻችሁ ጥያቄ ነው። ብዙ ጊዜ ስለምጠይቁኝ ለምን ዛሬ አልሰራውም ብዬ ነው በትል ዙሪያ ይዤ የቀረብኩት። ከእጃችሁ ላይ ሲወጣ፣ ከጣታችሁ ላይ ሲወጣ፣ ከሆዳችሁ ላይ፣ ከፀጉራችሁ ላይ ሁላ አልቀረም። ሁሉንም ዝርዝር ፍቺ ይዤ ቀርቤያለሁ። Like እያደረጋችሁ ቪዲዮን ጀምሩት። Subscribe እያደረጋችሁ ደግሞ ቤተሰብ ሁኑ ማለት ነው። እንደ አጠቃላይ መሬት ላይ የአረንጓዴ የመሬት ትሎችን ማየት ወደ ህይወታችሁ መልካም ነገር እንደሚመጣና ያው መልካም በረከት እንደሚመጣ ያመላክታል። የመሬት ትል የአረንጓዴ ትል በህልም ከተመለከታችሁ ማለት ነው። ሌላው በህልማችሁ የእናንተን ብር ሲበላባችሁ ወይም ደግሞ ምግባችሁን ትሎቹ ሲበሉ ከተመለከታችሁ ይሄ በከፊል ያጠራቀማችሁትን የሰበሰባችሁትን ገንዘብ ልታጡ እንደሆነ ወይም ልትከስሩ እንደሆነ ያመላክታል ማለት ነው። ሌላው አንዲት ያላገባች ነጠላ ሴት ልጅ፣ ትዳር ያልያዘች ማለት ነው፣ በህልሟ ቀይ ትልን ከተመለከተች ይሄ ምናልባት የፍቅርና የመቀራረብ ምልክት ነው። ምናልባት የምትወደውን ሰው ልታገባ እንደምትችል የሚናገር ህልም ነው ማለት ነው። ቀይ ትልን ነጠላ ሴት ከተመለከተች ማለት ነው። ሌላው ደግሞ አንዲት ነጠላ ሴት ጥቁር ትልን አይታ ደግሞ ከፈራችሁ፣ ያንን ትል ጥቁር ሆኖ በህልሟ ከፈራችሁ ይሄ ምናልባት ፍቺውም ለነጠላ ሴት ማለት ነው። ይሄ ፍቺ የሚሆነው ጥቁር፣ ይቅርታ፣ ጥቁር ትሎችን አይታ ከፈራች ምናልባት መጥፎ ዓላማ ወይም ደግሞ መጥፎ ባህሪ እንዳላት ያመላክታል ማለት ነው። እንዲሁም ጥቁር ትሎችን ላላገቡ ሴቶች ፍቺ ማለት ነው፣ ለነጠላ ሴቶች ጥቁር ትሎች የሚፈቱት ምናልባት ሀዘንንና የሀዘን የጭንቀት ስሜትንም ሊገልጽ ይችላል ማለት ነው። ሌላው አንዲት ባለትዳር ሴት፣ ትዳር የያዘች ያገባች ሴት በህልሟ ውስጥ ትሎችን ከተመለከተች ያንን ትል ደግሞ ስታይ በህልሟ ደስተኛ ከነበረች ብልህነቷንና ከባሏ ጋር በሚፈጠሩ ግጭቶች ወይም ችግሮች መፍትሄ እንደምታቀርብ ወይም መፍትሄ እንደምታገኝ፣ በአፋጣኝ መፍትሄ ልታገኝ እንደምትችል ይናገራል ማለት ነው። ብልህ ናት ማለት ነው። ትሎችን አይታ በህልሟ ደስ ካላት ማለት ነው። ነገር ግን ባለትዳር ሴት በህልሙ ትሎችን አይታ በጣም ከተጨነቀች እና ከፈራቻቸው ይሄ ፍቺ የሚሆነው ደግሞ በረከቷ እንዲጠፋ ለሚመኙ በዙሪያ ያሉ ሰዎች ምቀኝነትና ጥላቻ፣ በረከቷ ከቤቷ እንዲጠፋ ምቀኛ፣ ተንኮለኛ ሰው ወይም ምቀኛ ሰው በዙሪያ እንዳሉ ያመላክታል ማለት ነው። እንግዲህ ትሎችን አይታ በህልሟ ከፈራቻቸው ለእሷ ጥሩ የማይመኙ ምቀኛ ወይም ደግሞ ባላት ነገር የሚመቀኙ ሰዎች ከዙሪያው አሉ ማለት ነው። ባለትዳር ሴት አሁንም በህልሟ ውስጥ ነጭ ትልን ከተመለከተች ይሄ የደስታ ምልክት ነው። ምናልባትም ልጆቿ ለስኬት ይበቃሉ ወይም ልጆቿ ጥሩ ቦታ ላይ ይደርሳሉ ማለት ነው። ልጅ ካላትና ነጭ ትልን በህልም ከተመለከተች ማለት ነው። እንዲሁም ነጭ ትሎች ለባለትዳር ሴት በህልሟ ውስጥ መመልከት በቤተሰቧ ህይወት ውስጥ እንግዲህ በህይወቷ፣ በቤተሰቧ፣ በባሏ፣ በልጆቿ ውስጥ መረጋጋት፣ ሰላምን እና በመካከላቸው ለሚከሰቱ ቀውሶች መፍትሄ እንደምታገኝም ያመላክታል ማለት ነው። አሁን ደግሞ አንዲት በእውነታው ነፍሰ ጡር የሆነች ሴት በህልም ትል ስትመለከት የሚሰጠውን ፍቺ ከዛ በኋላ ወደ ዝርዝር ዋናው ዝርዝር እንገባለን ማለት ነው። ነፍሰ ጡር ሴት በህልም ትል ስትመለከት በእርግዝና ወቅት የሚያጋጥማትን ህመም እንደምታስወግድ ወይም እንደሚወገድ የሚያመላክት ሲሆን የጽንሷና የእሷ ጤንነት ደህንነት ላይ እንዳለ ወይም መሻሻል ላይ እንዳለ ያመላክታል። ለነፍሰ ጡር ሴት ትል ጥሩ እይታ ነው ማለት ነው። እንዲሁም ይቺ ነፍሰ ጡር ሴት በህልሟ ውስጥ ያሉትን ትሎች ስትመለከት በእርግዝና ወቅት የምታገኛቸውን ቁሳዊ ጥቅሞች መኖራቸውን ሊያመላክት ይችላል። ምናልባት ሀዲያ፣ ስጦታ፣ አንዳንድ ነገሮችን ልታገኝ ትችላለች ማለት ነው። ትሎችን ከተመለከተች ነፍሰ ጡር ሴት ማለት ነው። ሌላውም ደግሞ ልጁ በሚወለድበት ሰዓት የኑሮ ሁኔታ እንደሚሻሻል እና የኑሮ ሁኔታ እንደሚሻሻል፣ እድገት እንደምታገኝ ያመላክታል ለነፍሰ ጡር ሴት ትል ማለት ነው። እሺ፣ አንዲት ነፍሰ ጡር ሴት ነጭ ትሎችን በህልም ከተመለከተች ደግሞ አወላለዷ ቀላል እንደሆነ ወይም ደግሞ ምጥ እንደሚገራላት ያመላክታል። በሰላም በተረጋጋ ሁኔታ እንደምትወልድ፣ ያው በአጠቃላይ ምጧ ቀላል ነው ማለት ነው። እንዲሁም ነፍሰ ጡር ሴት በህልሟ በነጭ ትልን ማየቷ ምናልባት በዙሪያዋ መለኮታዊ ጥበቃ ወይም ደግሞ እንዲህ ጸሎት በዱዓ በምን እየተጠበቀች መለኮታዊ ጥበቃ እንዳላት ያመላክታል። ነጭ ትልን ከተመለከተች ማለት ነው። አንድ የታመመ ሰው በህልም ውስጥ ከሰውነት ውስጥ ትሎች ሲወጣ ከተመለከተ ከበሽታው እንደሚድን ወይም ደግሞ ያ የያዘው በሽታ ከሰውነቱ እንደሚወገድ ያመላክታል። የታመመ ሰው ትሎቹ ከሰውነቱ ሲወጣ በህልም ካለመ ከዚህ በሽታ ይድናል ማለት ነው። እንዲሁም ደግሞ በህልም ውስጥ ከሰውነት ውስጥ የሚወጡ ትሎችን በህልም ሲታለም ይሄ ፍቺ የሚሆነው ህልም አላሚው ምናልባት በችግር ችግር ከነበረበት በእውነታው ስቃይ ከነበረበት ያ ችግር እንደሚወገድና በተሻለ ሁኔታ ህይወቱ እንደሚቀየር ወይም ደግሞ ያ ያሰቃይ የነበረው ችግር ጭንቀት በሙላ ከህይወቱ እንደሚወገድ ያመላክታል ማለት ነው። አንድ ያገባ ሰው፣ ትዳር የያዘው ሰው በህልም ውስጥ ትሎቹ፣ አንድ ወንድ መሰለኝ፣ ወንድ ለማለት ነው። አንድ ሰው ከተባለ አንድ ያገባ ሰው በህልም ውስጥ ትሎቹ ከሰውነት ውስጥ እንደሚወጡ በህልም ከተመለከተ ይሄ ፍቺ የሚሆነው የጋብቻ ቀውሶችና ከሚስቱ ጋር ያሉ ችግሮች መጨረሻ ነው ማለት ነው። በመካከላቸው ግጭቶች፣ አለመግባባቶች ከነበሩ በህልሙ ከሰውነቱ ትሎች ሲወጡ ካየ ይሄ ግጭታቸው፣ ይሄ መጣላታቸው ያበቃል እስከ መጨረሻው ወይም ይፈታል ማለት ነው። ወደ ቀጣዩ ደግሞ ስንገባ በህልም ውስጥ ያሉ የሀር ትሎች ይባላል። ታውቃላችሁ? እኔ አላውቃቸውም፣ ብቻ የሀር ትል ሲባል ስለምሰማ ነው። እዚህም የሀር ትሎችን ለምሳሌ በህልማችሁ ከተመለከታችሁ ቀላል በሆነ መንገድ የምታገኙትን ሰፊ መተዳደሪያና ገንዘብ ለህልም አላሚው እንደሚመጣ ያመላክታል። የሀር ትሎችን ከተመለከታችሁ እንግዲህ ብዙም ሳትደክሙ ብዙም ሳትለፉ ሰፊ መተዳደሪያ ወደ ህይወታችሁ ይመጣል ማለት ነው። ሌላው ደግሞ የምድር ትል፣ ይሄ መሬት ላይ የሚሄዱትን ትሎች በህልም ባለትዳር ሴት በተለይ በህልሟ የምድር ትሎችን ከተመለከተች ይህ ፍቺ ደግሞ ምናልባት እርግዝና ሊሆን ይችላል። እንደውም ደግሞ እርግዝናው ጥሩ ዘር ወይም ደግሞ ጥሩ ዘር ያላት ሴት ልጅም ልትሆን ትችላለች። የመሬት ትልን ባለትዳር ሴት ከተመለከተች፣ መሬት ላይ የምትረመሰመስ ትሎችን ካየች ጥሩ ዘሮች ወደፊት ልጆች የምትወልድ ወይም ዘሯ የሚሰፋ ሴት ልጅን ልትወልድ ትችላለች ወይም ልታረግዝ ትችላለች ማለት ነው። በአንድ ሰው ህልም ውስጥ ወይም ደግሞ በአንድ ወንድ ህልም ውስጥ የምድር ትሎችን ማየት በአንዳንድ ትርጉሞች ውስጥ ኃላፊነትን የመሸከም ምልክትና የህልም አላሚው ባህሪ ሀቀኝነቱን ሊጠቅስ ይችላል ማለት ነው። ምናልባት አንድ ወንድ በህልሙ የመሬት ትል ካየ ሰውየው ሀቀኛ ነው ማለት ነው። እንደገና ደግሞ ኃላፊነትን ይሸከማል። ያን ኃላፊነት ደግሞ በሀቀኝነት ነው የሚወጣው ማለት ነው። ሌላው ደግሞ አረንጓዴ ትሎችን በህልም ውስጥ ማየት ህልም ይሄ ፍቺ ደግሞ የሚሆነው እንግዲህ አረንጓዴ ትሎችን በአጠቃላይ የህልሙ ባለቤት የመልካሙን ምግባር፣ በሰዎች መካከል ጥሩ ባህሪ እንዳለውና በሰዎች ዘንድ እንደሚወደድ ያመላክታል። አንድ ወንድ አረንጓዴ ትሎችን ከተመለከተ የአላሚው ባህሪ ጥሩ እንደሆነ ነው። ሌላው ደግሞ አሁንም አረንጓዴ ትሎችን በህልም ማየት ህልም አላሚው ከስራው የሚያገኘውን ቁሳዊ ትርፍ ወይም ደግሞ ቁሳዊ ጥቅም አመላካች ነው። ምናልባት ስራ ሰርቶ ቤቱን ሊገነባ ይችላል፣ መኪና ሊገዛ ይችላል። እንደዚህ ቁሳዊ ማለት እንደዚህ የሚታይ ነገሮችን ትርፍ ያገኛል ማለት ነው። አንድ ተማሪ ደግሞ እንግዲህ በእውነታው ተማሪ የሆነች ሴት በህልሟ አረንጓዴ ትል ከተመለከተች ይሄ ፍቺ ደግሞ የሚሆነው ከእኩዮቿ የበላይ ሆና ለስኬት እንደምትበቃና ትልቅ እንግዲህ ዩኒቨርሲቲ ገብታ ከዩኒቨርሲቲም በዲግሪ ተመርቃ ልትወጣ እንደምትችል፣ በአጠቃላይ ስኬት ላይ እንደምትደርስና ከጓደኞቿ በላይ እንደምትሆን ያመላክታል። ተማሪ ሴት ትልን በተለይ አረንጓዴ ትል ከተመለከተች ማለት ነው። ጥቁር ህልም በህልም ማየት፣ ውይ ጥቁር ህልም፣ ጥቁር ህልም አልኩ፣ ጥቁር ትልን በህልም ማየት ህልም አላሚው የሚፈጽመው ብዙ ኃጢአቶችና ኃጢአቶችን መተላለፍና በዛ በሚሰራው ኃጢአቶች ደግሞ ወደሱ ጉዳት ወይም መጥፎ ነገሮች እንደሚመጡ ያመላክታል። ያው ጥቁር ነገር ብዙ ጊዜ ከመጥፎ፣ ከችግር፣ ከመከራ ብዙ ጊዜ ጥቁር ነገር ጥሩ አይደለም። እሺ፣ ሌላው ደግሞ ነገር ግን አንድ ሰው ጥቁር ትልን በህልሙ ከህልሙ ባለ አንድ ሰው ከህልሙ ባለቤት ጥቁር ትል እንደሚሰረቅ ከተመለከተ ምናልባት ከዚህ ሲርቅ ለማለት ነው።
ጥቁር ትል ከእናንተ ከህልም አላሚው ከእናንተ ሲርቅ ከተመለከታችሁ ወይም ሲሸሻችሁ ከተመለከታችሁ የሰራችሁትን ኃጢአት ንስሐ እንደምትገቡ፣ ከሰራችሁት ነገር ላይ ጸጸት እንደሚሰማችሁና መልሳችሁ እንደምታስተካክሉ ያመላክታል ማለት ነው። ሌላው ደግሞ ትል በህልም መብላት፣ ይቅርታ ግን የሚደብር የሚደብር ነገር አለው እዚህ ውስጥ ወደ በኋላም እንደዛው ማለት ነው። ግን ፍቺውን ልታልሙ ስለምትችሉ ግዴታ አቀርበዋለሁ ማለት ነው። በህልም ትል መብላት የህልሙ ባለቤት በፍቃዱ ገንዘቡን የሚያወጣውን መጽዋት፣ ለምሳሌ በህልማችሁ ትል ስትበሉ ከተመለከታችሁ ፍቃደኛ ሆናችሁ መጽዋት ወይም ዘካ እንደምትሰጡ ያመላክታል። ለድሆች ለምስኪኖች በፍቃዳችሁ ለድሆች እንደምትሰጡ ያመላክታል። ትል ከበላችሁ ማለት ነው። በምግብ ውስጥ ያሉ ትሎች ደግሞ ከተመለከታችሁ፣ ምግብ ውስጥ ትሎች ተጨምረው፣ አንዲት ልጅ ይሄን ጥያቄ ጠይቀሽኛል። ከምግቤ ላይ ትል ተጨምሮበት አየሁ ብለሻል እና ይሄ ፍቺ የሚሆነው ምንድን ነው? ከስራሽ የምታገኙን ሀላል ገቢ አመላካች ነው። ወይም ከስራችሁ የምታገኙትን ሀላል ገቢ አመላካች ነው። ሀላል ገቢ ማለት በተፈቀደ መንገድ ለፍታችሁ ደክማችሁ የምታገኙትን ንጹህ ገንዘብ፣ ፈጣሪ የፈቀደው መንግስት የፈቀደው ንጹህ የሆነ በላባችሁ የምታገኙት ገንዘብ ማለት ነው። እና ከምግብ ጋር ትላትሎች ብዙ ጊዜ ታልማላችሁ ጥያቄ ስላለ ነው። እንደዛ ካለማችሁ በጣም ለፍታችሁ ሰርታችሁ በሀላል መንገድ የምታገኙት ገቢ ነው ማለት ነው። ሌላው ደግሞ ትልን በህልም ውስጥ መብላት ቅድም እንዳልነው ነው። በምግብ ውስጥ ያሉ ትሎች አሁንም እንደዛው። እሺ ወደ ሌላው ስንገባ ደግሞ በህልም ከእግር ውስጥ የሚወጡ ትሎችን ማለም። በህልም ከእግር ውስጥ የሚወጡ ትሎችን በተመለከተ ህልም አላሚው ኃጢአትንና ጥፋቶችን ለመስራት ባሰበበት በተሳሳተ መንገድ ላይ እየሄደ ወይም የተሳሳተ አቅጣጫ እየሄደ እንደሆነ ያመላክታል ማለት ነው። ይሄም ደግሞ ወደኋላ ለመመለስና ስህተቱንም ወይም ደግሞ ከያዘው አቅጣጫ ወደኋላ መመለስ እንዳለበት የሚናገር ህልም ነው። ከእግራችሁ ላይ ትል ሲወጣ ከተመለከታችሁ የያዛችሁት አቅጣጫ ልክ እንዳልሆነ ወይ ጓደኛ ተከትላችሁ ወይ ሰው ተከትላችሁ በስህተት አቅጣጫ እየሄዳችሁ እንደሆነ ስለሆነ ወደኋላ ተመልሳችሁ ከዚህ ነገር ራሳችሁን አውጡ ማለቱ ነው። ከእግራችሁ ላይ ትል ሲወጣ ከተመለከታችሁ የምትጓዙበት አቅጣጫ ልክ አይደለም ማለት የምትሰሩት ስራ ማለት ነው። በህልም ውስጥ ከጥርሳችሁ የሚወጡ ትሎችን ከተመለከታችሁ ይሄ አንድ እንግዳ የሆነ ሰው በእናንተ ላይ የውሸት ቃላትን አይሆን የማታውቁት ሰው ማለት ነው። ወይም ደግሞ መንገድ ወጥታችሁ ሊሆን ይችላል፣ የሆነ ታክሲ ላይ ሊሆን ይችላል። በእናንተ ላይ ውሸት ያታልላችኋል ማለት ነው። የማታውቁት ሰው አታሎ የሆነ የእናንተን አንድ ነገር ሊወስድ ወይም የሆነ ነገራችሁ ሊወስድ ይችላል። ከጥርሳችሁ ትል ሲወጣ ከተመለከታችሁ እንግዳ የሆነ ሰው በውሸት አታሎ ወይም ደግሞ በውሸት እንትን ብሎ የሆነ ነገር ከእናንተ ህይወት ውስጥ ወይም የሆነ ነገራችሁን ሊወስድ ይችላል፣ የማታውቁት ማለት ነው። ድንገት መንገድ ላይ አግኝታችሁት፣ ታክሲ ላይ አግኝታችሁ ሊሆን ይችላል። ከኪሴ ካርድ የለኝም ወይም ከኪሴ ብር የለኝም፣ እባክሽ አሁን አስተላልፊልኝና በኋላ እንደዚህ ያለ ማጭበርበር፣ በቃ የሆነ ሰው በህይወታችሁ አጭበርብሮ የሆነ ነገር ሊወስድባችሁ ይችላል። ከጥርሳችሁ ትል ሲወጣ ከተመለከታችሁ ማለት ነው። ሌላው ደግሞ ከሽንት ውስጥ የሚወጡ ትሎችን በህልም ከተመለከታችሁ ከሽንት ጋር ተቀላቅሎ ሲወጣ ማለት ነው ለህልም አላሚው መልካምን ነገር ሊገልጽ ይችላል ይላል። ምክንያቱም ከችግሮችና ከቀውሶች መዳንን ያመላክታል። በተለይም በእውነታው የምትሰቃዩና ችግር ላይ ከሆናችሁ በህልማችሁ ከሽንት ጋር ትላትሎች ሲወጡ ካለማችሁ ሁሉም ቀውሱ ሁሉም ችግር ከህይወታችሁ ይወጣል ማለት ነው። ሌላው ደግሞ ከሰገራ ጋር እንግዲህ ይቅርታ ብያለሁ። እዚህ ጋር ቃላቱ ደስ አይልም፣ ግን ፍቺው ሊያጋጥማችሁ ልታልሙ ስለምትችሉ አቀርበዋለሁ። ከሰገራ ጋር ትሎች ወይም ከፊንጢጣ ሲወጡ ከተመለከታችሁ የህልም አላሚው የታመመ ሰው ከሆነ የሚያሰቃዩት በሽታዎች በሙላ ከሰውነቱ ይወጣሉ፣ ይወገዳሉ፣ ይድናል ማለት ነው። ከፊንጢጣ ወይም ከኋላ ምን ልበል እዚህ ጋር የተጻፈውን ነው። ይቅርታ አድርጉልኝ እንዲህ ባቲ ስለምትሉ ነው። ከመቀመጫው ትል ሲወጣ አንድ ሰው ወይም ከሰገራ ጋር ተቀላቅሎ ትል ሲወጣ ያለመ ሰው ምናልባት የሚያሰቃየው በሽታ የሚያስጨንቀው ነገር ካለ ከህይወቱ ውግድ ይላል፣ ይድናል ማለት ነው። ሌላው ደግሞ በህልም ውስጥ ከጆሮ የሚወጡ ትሎችን ከተመለከታችሁ ይሄ ፍቺ የሚሆነው ይሄ ህልም አላሚው ከቅርብ ሰው ስድብ ወይም ደግሞ ክብሩን የሚያጎድፍ ነገር ይሰማል ማለት ነው። ከጆሮ ትል ከወጣ የሚያቀርበው የሚወደው ሰው እንደው ደውሎ አንተ እንደዚህ አንተ እንደዚህ ብሎ ሳይጠብቅ ክብሩን የሚያወርድ ነገር ሊሰድበው ሊነግረው ይችላል፣ ወይ በስልክ ወይ በጆሮ ማለት ነው።
ከቅርባችሁ ሰው ትሰደባላችሁ ወይም ክብራችሁ ይነካል በአጠቃላይ ማለት ነው። አብራራለሁ ስል ሰዓቱን እየገደልኩት ነው። እሺ፣ አንድ ወንድ በህልም ውስጥ ከአይን ውስጥ ትሎች ሲወጡ ከተመለከተ ይህ የሚያመላክተው ጥሩ ያልሆነ ድርጊቶች ላይ ስላለ ከዚህ ነገር እንዲታቀብ ነው። የሆነ ራሱ አላሚው የሚሰራው ነገር ይኖራል። ከዛ ነገር ምናልባት አይኑ ብዙ ነገሮችን በአይኑ አላውቅም ብቻ ከአይኑ ትል ሲወጣ ከተመለከተ ይሄን ድርጊት እንዲያቆም፣ የሚሰራውን ድርጊት እንዲያቆም ነው። ምን እንደሚሰራ ያው ህልም አላሚው ራሱን ያውቃል ማለት ነው። ሌላው ደግሞ ልበለው ወይስ ይቅር? እንግዲህ ምን ከሴት ብልት ውስጥ የሚወጣ ትልን ከተመለከታችሁ፣ ከብልታችሁ ከሴቶች ብልት ውስጥ የሚወጡ ትሎችን በህልም ከተመለከታችሁ ይሄ ምናልባት እርጉዝ ከሆናችሁ ህልም አላሚዋ በእርግዝና አወላለዷ ቀላል መሆኑን ያመላክታል። ምናልባት አንዲት እርጉዝ ሴት ከማህፀኗ ወይም ከብልቷ ትል ሲወጣ ልታልም ትችላለች። ይሄን ካለምሽ እህቴ ደግሞ ፍቺው የሚሆነው አወላለድሽ ቀላል ወይም ደግሞ ምንድነው ቀላል አወላለድ ምጥ ይገራልሻል። ሌላው ደግሞ ምንድነው የሚባለው እርግዝናም ሊሆን ይችላል። ላልወለደች ሴት እርግዝናም ሊሆን ይችላል ማለት ነው። ሌላው ለአንዲት ነጠላ ሴት፣ ያላገባች ነጠላ ሴት ከእጇ የሚወጡ ትሎችን ከተመለከተች ይሄ እንደዚህ ከእጇ ላይ ትሎች ሲወጡ ማየቷ ከጻድቅ ሰው ጋር የምትጋባበት ወይም ጻድቅ ጥሩ ሃይማኖተኛ ከሆነ ሰው ጋር የምትጋባበት ቀን መድረሱንም ያሳያል ማለት ነው። እንዲሁም ይቺ ህልም አላሚ ከእጇ የሚወጡትን ትሎች ከእጇ ላይ ማለት ነው ከተመለከተች በከፍተኛ ስነ ምግባርና በከፍተኛ መልካም ስም እንደምትታወቅ ያመላክታል። ይቺ ነጠላ ሴት ከእጇ ትል ሲወጣ ከተመለከተ ሰዎቹ ወይኔ ባህሪዋ ጥሩ እኮ ነው፣ እከሊት እኮ ወይኔ ስርዓቷ ብለው ሰዎች በዚህ ጥሩ ባህሪዋ ትታወቃለች ወይም በጥሩ ባህሪዋ ያውቃታል ማለት ነው። ሌላው ደግሞ እቺው ያላገባች ነጠላ ሴት በህልሟ ከእጇ ትሎች ከእጇ አሁንም ሲወጡ ማየቷ የሚኖራትን አዎንታዊ ለውጥ፣ ህይወቷ በአዎንታዊ በጥሩ ነገር እንደሚቀየር ያመላክታል። ይሄ ሁላ ለነጠላ አሁን ያነበብኩት ለነጠላ ሴት ከእጇ ትሎች ሲወጡ ስትመለከት ማለት ነው። አሁንም ይቺ ህልም አላሚ ከእጇ ውስጥ የሚወጡ ትሎችን ማየቷ ከእሷ የሚያሰቃያትን ችግር፣ ጭንቀት በሙላ ማስወገድንም ነው ማለት ነው። ይሄ ሁላ ከእጅ ላይ የሚወጣ ነው። ሌላው ደግሞ አንዲት ባለ ራዕይ፣ ማንኛውም ባለ ራዕይ በእርግዝናዋ ጊዜ ከእጇ ውስጥ ትሎች ሲወጡ ካየች ይህ ማለት ደስታና የምስራች መስማት ነው ማለት ነው። እንዲሁም ህልም አላሚዋ ከእጇ የሚወጡትን ትሎች በህልሟ ማየቷ የሚኖራትን የተትረፈረፈ ገንዘብ ያሳያል። ይሄ እንግዲህ ለማናቸውም ነው፣ ለነጠላም ላገባችም ላላገባችም ማለት ነው። ሌላው ደግሞ በእጅ ውስጥ የሚወጣ ትል በህልም ውስጥ ባለራዕዩን ሲመለከት አዲስ ለውጦችን ያሳያል። ምናልባትም የተከበረ ስራ፣ ጥሩ ስራን ያመላክታል ማለት ነው። ከእጃችሁ ትል ሲወጣ ይህን ሁላ ፍቺ ይዟል ማለት ነው። አሁንም አላለቀም። ህልም አላሚው ከእጇ የሚወጡትን ትሎች ማየቷ የተረጋጋና ከችግር የጸዳ ህይወትን መኖሩንም ያመላክታል ማለት ነው። አሁን ደግሞ ከፀጉር ትል ሲወጣ እንመልከት። ከፀጉር ቅማል ነው እንጂ ትል አይወጣም። ብቻ እስኪ እንደዛ ልታልሙ ስለምትችሉ አንዲት ነጠላ ልጃገረድ በህልሟ ውስጥ ከፀጉር ውስጥ ትሎች ሲወጡ ካየች ይህ ማለት ተስማሚ ከሆነ ሰው ጋር የጠበቀ ጋብቻ ይኖራታል ማለት ነው። እንዲሁም ህልም አላሚዋ ትሉን በህልም ስታይና ከፀጉሯ እንደወጣ ስትመለከት ይሄ በቅርቡ ወደ እሷ ደስታና መልካም ዜና ትሰማለች፣ ወደ እሷ ደስታ ይመጣል ማለት ነው። ሌላው አንድ ሴት በህልሟ፣ ማንኛውም ሴት ከፀጉሯ ላይ ትሎች ሲወጡ ማየቷ በመጪው ጊዜ ውስጥ ብዙም ሳትቆይ ብዙ ገንዘብ እንደምታገኝም ያሳያል ማለት ነው። ሌላው ደግሞ በህልም ውስጥ ከፀጉር የሚወጡ ትሎችን ማየት ደስታንና የምትመኙት ነገር ላይ መድረስን ወይም ግባችሁን ማሳካትን ያመላክታል። ይሄን ያየ ሰው ግን ይኖራል። ከፀጉራችሁ ላይ ትል ሲወጣ ቅማል አይደለም፣ በቅማል ዙሪያ ሰርቻለሁ። ይሄ ትል ነው። እሺ፣ ባለራዕይዋ በህልም ውስጥ ብዙ ትሎች ከፀጉሯ ብዙ ሲወጡ ከተመለከተች በህይወቷ ላይ የሚመጣውን ታላቅ በረከት ያሳያል ማለት ነው። ባላገባች ሴት በህልሟ ውስጥ ከፀጉሯ ውስጥ ትሎች ሲወጡ ባለትዳር ሴት ደግሞ ካየች ይህ ብዙ መልካምና ሰፊ መተዳደሪያ ወደ እርሷ እንደሚመጣ ያመላክታል። እንዳለ በቃ ብዙ ነው ይሄ ነገር፣ ደስ የሚል አፈታት ነው። አሁን ይቺ ባለራዕይ ከፀጉሯ ውስጥ የሚወጡትን ትሎች በህልሟ ውስጥ ከተመለከተች ይህ ደስታንና በቅርቡ የምስራች ትሰማለች። ባለትዳሯም ነጠላውም ተመሳሳይ ነው ፍቺው። ስለዚህ ትንሽ ዘለል እንበለው። አሁንም የተፈታች ሴትም በህልሟ ከእጇ የሚወጣውን ትል ካየች ይህ ማለት የሚያሰቃያትን ጭንቀቶችና ችግሮች በሙላ ታስወግዳለች።
አሁንም ለተፈታችም በተለይ ከእጅ ከሚወጣው ጋር ከነጠላዋና ከባለትዳሯ ጋር ትንሽ ይመሳሰላል። ልጨርሰው። በህልም ውስጥ ከእጇ የሚወጣውን ህልም ከተመለከተች ይቺ የተፈታች ሴት በህይወቷ ውስጥ የምታገኘውን ታላቅ ስኬቶች ያመላክታል። እንዲሁም ህልም አላሚዋ በትሎች ውስጥ ትሎችን በእጇ ውስጥ ማየቷ በርካታ ስኬቶቿን እንደምታሳካ ያሳያል። አሁንም ከፀጉሯ ውስጥ የሚወጡ ትሎችን ማየቷ ደግሞ ይቺ የተፈታች ሴት በቅርቡ ጋብቻዋንና ችግሯን ማስወገዷንም ያመላክታል ይላል። በህልም ብዙ ትሎችን ካየች ይህ የምትባረከውን ታላቅ በረከትና ወደ እርሷ የሚመጡትን ብዙ መልካም ነገሮች ያመላክታል። ያ ረቢ ይህንን ህልም ሁላችንም እናልመው ማለት ነው። ፀጉራችን ላይ ትል ሲወጣ ብቻ ስናልመው ይሰቀጥጠናል። ግን ፍቺው እንዴት እንደሚያስደስት በአላህ። እሺ፣ አሁንም አንድ ወንድ ደግሞ በህልሙ ማለት ነው ትሎችን በእጁ ካየ ይሄ የሚፈልገውን ስኬቶችና ምኞቶች ያሳካል ለወንድ ማለት ነው። አሁንም አንድ ወንድ በህልም ውስጥ ብዙ ትሎችን ከብዙ ትሎች ጋር ወይም ብዙ ትሎችን ማየት በህይወቱ የሚመጡትን የተትረፈረፈ መልካም ነገርና የተትረፈረፈ የበረከት አቅርቦት ገንዘብ ሊሆን ይችላል ወደ ህይወቱ ይመጣል ለወንድ ማለት ነው። እንዲሁም ይሄ ወንድ ህልም አላሚ በእጅ ውስጥ የሚወጡትን ከእጅ የሚወጡትን ትሎች በህልም ውስጥ ማየቱ ብዙ ገንዘብ ይኖረዋል ማለት ነው። አንድ ወንድ አላሚ በእጅ ብዙ ትል ከወጣ ብዙ ገንዘብ አለ ማለት ነው። እሺ፣ ሌላ ደግሞ ይኸው ወንድ ልጅ በህልሙ ከእጅ ውስጥ የሚወጡትን ትሎች ከተመለከተ የሚያደርገውን በጎ አድራጎትን ያመላክታል። ድሃዎችን ወይም በጎ አድራጎት ለሰው ይሰጣል በአጠቃላይ ማለት ነው። ይኸው በህልም አላሚ ወንድ ህልም አላሚ በእጅ ውስጥ ትሎች ሲወጡ ካየ ችግሮችን ማስወገድና እያሳለፈ ያለውን አስቸጋሪ ጊዜ እንዳስወገደ ያመላክታል። ወይም አስቸጋሪ ጊዜ እያሳለፈ መሆኑን ያመላክታል። ህልም አላሚው በህልም ውስጥ ትሎችን ካየ እሱ ወደ እሱ የሚመጡትን እፎይታና የሚያሰቃየውን ጭንቀት በሙላ እንደሚያስወግድ ያመላክታል ማለት ነው፣ ለአንድ ወንድ ማለት ነው። እሺ፣ ተርጓሚዎች ደግሞ ምን ብለው ፈቷል? ደግሞ ከጣታችሁ ላይ ደግሞ በህልማችሁ ከጣታችሁ ላይ የሚወጡ ትሎችን ማየት በጠላቶች ላይ ድልን እንደምታደርጉ ወይም እነሱ እንደምታሸንፉ ያመላክታል። እጅና ጣት ይለያል። የእጅ እስካሁን ከበረከት ጋር አያይዤ ፈትቻለሁ። አሁን ደግሞ ጣት ነው። አሁን ማንኛውም ህልም አላሚ በህልም ውስጥ ከጣቱ ላይ የሚወጡ ትሎችን ሲመለከት እሷ የሚኖራትን አዎንታዊ ለውጦች ያመላክታል ሴት ከሆነች። እንዲሁም ህልም አላሚዋ በህልም ውስጥ ከጣቷ የሚወጡትን ትሎች ማየቷ ወደ ህይወቷ የሚመጣውን ሰፊ አቅርቦትና ደስታ ያመላክታል። አሁንም ማንኛውም ህልም አላሚ ትሎች ከጣቱ ሲወጡ እና ጮክ ብሎ ሲጮህ ካየ፣ ወይ ጣቴ ላይ ትል ወጣ ብሎ በህልሙ የጮኸ ከሆነ ይሄ ፍቺ የሚሆነው የተሳሳቱ ውሳኔዎችን እያደረገ እንደሆነ ያሳያል። ትሎች ሲወጡ ግን እየጮኸ ከሆነ ህልም አላሚ በህልሙ ማንኛውም ህልም አላሚ ካለመ የተሳሳተ ውሳኔ እየወሰናችሁ ነው ማለት ነው። በህልም ከጣታችሁ ላይ ትል ሲወጣ ማየት በጭንቀትና በችግር መሰቃየትን ያመላክታል። እናም እነሱን ደግሞ ማሸነፍ ትችላላችሁ፣ ጭንቀታችሁን፣ ችግራችሁን ማለት ነው። ውድ ተመልካቾቼ እንግዲህ ለዛሬ በትል ዙሪያ ያቀረብኩላችሁ ይህን ይመስላል። ከወደዳችሁት like አድርጉ፣ subscribe አድርጉ። እስከ መጨረሻው ደግሞ ቤተሰብ እንድትሆኑ ተስፋ አደርጋለሁ። በቀጣይ ህልም እስከምንገናኝ ቸር ሰንብቱ።